ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? አዳነ ዘሩ ነኝ። ያዳነ ዘሩ የራሱን የግል ሕይወት፣ ትምህርት ቤት ያጋጠሙትን ውጣ ውረዶች፣ የመከራ ዶፎች፣ ጥረት፣ ራዕይ፣ ህልም፣ ህልም ሲደናቀፍ፣ ስንወድቅ ስንነሳ የእኔን up and down life ሰላም በሚል የብዕር ስም በፊት የጻፍኩትን እየተረኩላችሁ ነው። እንደምትወዱት እንደምትማሩበት ተስፋ አድርጋለሁ። በሚያሳዝን ሁኔታ ዶርሟ ተዘግታለች። ባብቼ የለም። ባብቼ የት ሄዶ ነው አለ ሰላም የገጠር አለባበስና እቃዎችን በማዳበሪያ ተሸክሞ ዝልክልክ እያለ። አቶ ወርቄ ሚስትም ገብተህ ቆይ ለጊዜው የለም አለችው። አቶ ወርቄ ለባብቼ ዘመድ ነው። እሺ አለ ሰለሞን። የአቶ ወርቄ ልጅ አገሩ የ11ኛ ክፍል ተማሪ ነበር። ታዲያ አገሩ በ1998 ከቅንጅት የፖለቲካ ትኩሳት ጋር በተያያዘ በነበረው የተማሪ እርብሻ ለረፍት ወደ ደልጊ ከጭልጋ መጥቶ ነበር። ስንተኛ ክፍል ነህ አለኝ። ዘጠነኛ አለ ሰላም በሚያምሩ አይኖቹ በፍርሃትና በደስታ እያስተዋለው። ከምሽቱ 2 ሰዓት በመሆኑ የደልጊ አየር ቀዝቀዝ ብሏል። ደልጊ ሞቃታማ ከተማ ነች። ይቅርታ ስምክን? እኔ ሰላም ሙሉ እባላለሁ። አገሩ ወርቄ የ11ኛ ክፍል የ natural science ተማሪ ነኝ። ሰሞኑን በተከሰተው የፖለቲካ ችግር ምናልባት ብጥብጥ ከተከሰተ ከዚህ ብመጣ ይሻላል ብዬ ነው። ጭልጋ ነበር የምማረው። ሰላም የፖለቲካ ችግር፣ የኢኮኖሚ ችግር ምናምን ለጊዜው ደንታውም አይደል። የራሱ ችግር ሰላሙን ነስቶታል። በዚያ ላይ ለፖለቲካ በተለይም ደግሞ ለኢትዮጵያ ፖለቲካና ታሪክ ጥልቅ እውቀት የለውም። ምንም ነገር የሚያውቀው የለም። እሺ አገሩ፣ እነዚህን የሂሳብ problem ኦች ብቻ ብታስረዳኝ ቅር ይልሃል? ኧረ ችግር የለም ችግር የለም ሰላም አለና እስክሪብቶና ወረቀት አወጥቶ ይተነትንለትም ጀመር። ሂሳብን ያውቀዋል ሲል በውስጡ አደነቀ። ከምሽቱ 3 ሰዓት አካባቢ ባብቻ አልመጣም። ይልቅስ የአገሩ አባት አቶ ወርቄ አረቄ ከመሬት ሲቀላቅላቸው ትግል እያደረጉ አንጎለ ገቢራቸው በስካር ተጎድቶ ወደ ቤታቸው ተመለሱ። የማን ልጅ ነህ? አለው የአልኮል ሽታ ናላውን እያዞረውና በመጠጥ የቀሉና የፈጠጡ አይኖቹን እያጉረጠረጡበት። ሰላም የባብቻ አባት አጎቴ ነው እና ከእሱ ጋር ለመማር ነው የመጣሁት ከገጠር። አገሩን ታውቀዋለህ? ፈጠን አለና ገና ዛሬ ተዋወቅን አለው። አገሩ ታውቀዋለህ? አገሩ ፍርሃት ፊቱ ላይ ይነበባል። ወርቄ ደነፋ። ና ና ና ውጣ ውጣ አለው። ሰላም በተፈጥሮ ልበ ሙሉና የማይፈራ ቢሆንም የዛን ቀን ግን ከፍተኛ ሐዘንና ድንጋጤ ተሰማው። አይዞ ልጄ ሰክሮ ስለመጣ እኮ ነው። እሺ አለ ሰላም ሴትየዋን በፍርሃት እየተመለከታት። ወይዘሮ አዛለችን ማጽናናትን ቀጠለች። ቶሎ ቤቴን ለቀህ ውጣ። ሰላም በድንጋጤ ቤቱን ለቆ ወጣ። የባብቼ ቤት በር ተቆልፏል። ድንገት አንድ ሀሳብ መጣለት። ቤቱን አንገቱ ላይ ባለችው ቁልፍ ለመክፈት መሞከር። እንዳሰበው መሞከር እንዳለበት ተገነዘበ። ሞከረውም፣ ተከፈተለት። ድንገት ወደ አልጋው በጨለማው ቤት ውስጥ እጁን ሰደደ። ክብሪት አገኘ። ቀጠለና በክብሪቱ ብርሃን ሻማ መኖሩን አረጋገጠ። ሻማውን ለኩሶ ማንበብ ጀመረ። ረሃብ ሆዱን ይቦረቡረው ጀመር። ድህነትን አጥብቆ ጠላ። የ1974ቱ ረሃብ በህሊናው ተመላለሰ። የ77ቱ። አይ ኢትዮጵያ ስንት ግፍ አሳለፍሽ፣ ገና ስንት ታሳልፊያለሽ። በባዶ ሆዱ አገሩን አሰባት፣ አዘነ።
በምሽቱ 6 ሰዓት የባብቼን ድምፅ ከውጭ ሰማ። የሚያውቀውን ሰው እየተጣራ ከፈተው። ክፈትልኝ አለው። ሰላም በሩን እንደከፈተለት ባብቼ ደነገጠ። መጣህ እንዴ አለው። አዎ እባክህ አለ ሰላም። አይ ሰላም፣ በቅሎ የታማ ጦሜን እያደርኩ ባለሁበት ሰዓት ነው የመጣው፣ በጣም አዝናለሁ አለ። ባብቼ በወቅቱ በቅሎ ስለታመመች ምንም አይነት ምግብ አይበላም። የባብቼ ልብ ጓደኛ ጨርቄ ወይም ሙሉ ጌታ አብሮታለ። ሲጋራውን በሱ ቡንን ያደርጋል። ነፍስ ያይዞች ተማሪ ነሽ አለው። ሰላም አዎ ተማሪ ነኝ አለው በእንግሊዝኛ። ከዚያም በእንግሊዝኛ ማውራት ጀመሩ። ጨርቄ እንግሊዝኛ ጥሩ ይናገራል። የመንግስት ሰራተኛ ነበር። ገንዘብ ውስጥ ይሰራ ነበርና የተጣለበትን ኃላፊነት በመዘንጋት ብር በመዝረፉ ከስራ ገበታው ተባረረ። አሁን ወያላ ነው። ሲያገኝ መብላት፣ ማጨስ፣ መቃም፣ በቃ ጨርቄ ይሄ ነው ታሪኩ። ብር ሲያጥረው ልብሶችን ስለሚሸጥ ጨርቄ የሚለው ስም ተሰጠው። ለሳምንታት ያህል በረሃብ እየተንገበገበ ከዚያ በቅሎ ማደሪያ ዶርም ሰላም ከእስር ቤት የከፋ ህይወት እየመራ ቆየ። ከስንቅ ትንሽ ካፌ ያለቻት ሴት ናት። ወደ እሷ ካፌ ሄዱና ዳቦ አላት። ሻይስ አለችው። ከዋክብት አይኖቹን አይኑ ላይ ሰክታ 50 ሳንቲም ብቻ ነው ያለኝ፣ እመኚ ራቴ እሷ ዳቦ ብቻ ናት አለና ያለበትን ሁኔታ አጫወታት። አስንቃም ስላሳዝናት ተጨማሪ ዳቦ መረቀችው። በልጅቷ ርህራሄ በጣም ተገረመ። እኔ እኮ የሀገራችን ሰዎች ግራ ያጋቡኛል። አንዳንዶች ስግብግብና ራስ ወዳድ ሲሆኑ፣ ሌሎች ደግሞ የሰው ችግር እንደ ራሳቸው ችግር ጤናቸውን የሚነሳቸው ናቸው አለ ሰላም ለራሱ። ሰላም ወደ አይራ እንዳይሄድ አባቱን ፈራ። ስንቅ አሸክሞ አጎቱን አደራ ብሎታልና መሄድ እንዳለበት አመነ። የአባቱ አጎት ቤትም ጭራሽ ጓንታናሞ ሆነበት። ሰላም ያለው አማራጭ ወደ ገጠሯ ሰፈሩ መመለስና የሚመጣውን ሁሉ በጸጋ መቀበል ነው። በዚያ ሰሞን ደግሞ የአያቱ ተዝካር ነበርና ችግሮችን ከተዝካሩ ለተገኙ ዘመዶቹ ተረከላቸው። ይኸውልህ አቶ ሙሉ ከዘመን መኖር ላይመቸው ይችላል። ዶርም ይከራይ ይማር። አይሆንም ወንድሞች፣ ልጁ ብቻውን ወይም ከጓደኛ ጋር ከተከራየ ይባልጋል፣ ጓደኛ ደግሞ ያበላሻል እያለ ፍንክች አለ። ሰላም ግን አምርሮ ተናገረ። ከዚያም ተፈቀደለት። ግን አሁንም ከዘመድ አልወጣም። ልዩነቱ እነዚህ ተከራይተው መማራቸው ነው። ልጆቹ በጊዜው ትምህርት አይማሩም። አንደኛው ደስ ይለው ይባላል 10ኛ ክፍል ውጤት ቀልቶበት private ለመፈተን ለማጥናት dorm ይዞ ነው። አብረን እንሆናለን፣ እኔም እንዳጠና ብርታት ትሆነኛለህ። እሺ አለ። ሰላም ብዙ የጭንቀት ሀሳቦች በአእምሮ እየተተራመሱ፣ አይዞ እኛ ክፍል ስለማንገባ በምግብ ዝግጅት በኩል ሀሳብ አይግባ። እሺ ደሱዬ አለ ሰላም በሚያምሩ አይኖቹ ከላይ እስከታች እየተመለከተው። ከሳምንት በኋላ ግን ምግብ ማብሰል በትንሽም ቢሆን ለማይሆንለት ሰላም ከፍተኛ ፈተና ተጋረጠበት። የሚተማመንባቸው ጓደኞቹ የራሳቸውን በልተው የሄዱበት ይጠፉበታል። የሚላክላትን 5 ኪሎ ግራም ጤፍ ይሸጥና ዳቦ ይበላባታል። ራት አልባ መኝታው ይደጋግመው ጀመረ። ከነ ሰላም ጋር ከጓደኞቹም ሌላ በጎረቤትነት አራት ልጆች በአንድ ላይ ይኖራሉ። እንጀራ በሚጋገሩ ቢተባበራቸውም ገሚሱን ለራሳቸው ስለሚከፍሏቸው ሰላም ረሃብ ቀልማለች። ይባስ ብሎ ጓደኞቹ የመጡ ይጠፉበታል። አንድ ቀን ከትምህርት ቤት ቆይቶ ሲመጣ ቁርስ አልበላም ነበር። ምሳ ሰዓት ላይ ደግሞ ዶርም ውስጥ በዱቄት ምንም ነገር የለም። ሰላም ዱቄቱን በእሳት መጥበሻ ካሞቀ በኋላ ተመገበ። ለአንድ ወር ያህል በዚህ ሁኔታ ካሳለፈ በኋላ ለሁለት ወር ትምህርት ላይ መከታተል ሰላም እኔ እዚህ ዶርም በምግብ እኔ እኮ ውድ ከየት አባቴ አምጥቼ እከፍልሃለሁ? ሰላም በቁጣ ወደህ ተከራይተሃል ሞላጭ አለው። ነገ አልተንቀሳቀስክም ትቀጣለህ። ሰውዬው እጅ አስገባ። በማግስቱ ከትምህርት ሲመለስ ዶርም ውስጥ ሶስት ወንበሮች የመማሪያ መጽሐፍትና ሌላ የጸሐፍት መጽሐፍ ተሰጥቷቸው ከሁሉ በላይ ደግሞ የት ማደር እንዳለበት ካልቻልክ ትምህርትን የመቀጠል ጉዳይ አሳሳቢ ነው። ሴትየዋ ጓደኛዬ ምናምኔ የሚባል ካመጣ ያለምንም ድርድር ከቤት አስወጣዋለሁ ብላለች። ራስህን አደራህን ልጄ፣ እሷ እንዳለችህ ሁን፣ ምክሯን ተቀበል።